ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ሼኹ እርሳቸው ጋር ቀርቦ ስላጫወታቸው ወጣት አስገራሚ ታሪክ በመስጂድ ለተሰበሰበው ሰው እንደሚከተለው አወጉ። ወጣቱ የልጅነት ጊዜ ብሩህ፣ መልካምና የቤተሰቤ የኢስላማዊ ተርቢያ ውጤት ነበርኩ። በመንደራችን የጥሩ ሰዎች ሞዴል ተደርጌ እቆጠር ስለነበር አንድ ደግ ሰው ወጣትነቴን አይቶ ሷሊሓ የሆነች ሴት ልጁን ዳረኝ። ነገር ግን የኔ ኢማን ከመብረቅ በፈጠነ ተምዘግዝጎ ሲወርድ ይታወቀኛል። የስሜቴ ተገዥ የሸይጣን ሰረገላ ሆንኩ። ወደ ፈለገው ቦታ ይነዳኛል። በሥራ ያወቅኳቸው ጓደኞቼ በየዕለቱ በሲዲ እያዘጋጁ በሚሰጡኝ ጸያፍ ወይም የልቅ ግብረ ሥጋ ግንኙነት pornographic ፊልሞች ተጠመድኩ። ምንም እንኳን ሚስቴ ያማረ ስነ ምግባር ቢኖራትም ቅሉ ተደብቄ በማያቸው ፊልሞች ምክንያት በትዳሬ ደስተኛ መሆን አልቻልኩም። በሆነውም ባልሆነውም መነታረክ ባህሪዬ ሆነ። ነገር ግን ለስላሳው የሚስቴ ምላሽ ሁሌም ከህሊናዬ አይጠፋም። አይደርስ የለምና ደረሰ። አላህ ስብሓነሁ ወተዓላ ውብ የሆነች ልጅን ሰጠኝ። እንደሚባለው እናት ትምህርት ቤት ናትና ሚስቴ በኢስላማዊ አደብ ኮትኩታ ማሳደጉን ተያያዘችው። እኔም በአመፄ ቀጠልኩ። ነገር ግን ሚስቴና ልጄ እንዳያውቁብኝ ከፍተኛ ጥንቃቄ አደርጋለሁ። ከቀናቶች አንድ ቀን ይህን ጸያፍ ፊልም እንደያዝኩ እቤቴ ገባሁ። ሁሌም እንደምታደርገው ሚስቴ ልጄን ቁርአን እያስተማረቻት ደረስኩ። ሁለቱንም ስሜ ወደ መኝታ ክፍሌ አመራሁ። መተኛታቸውን እንዳረጋገጥኩ ይህን ኸቢስ ወይም ቆሻሻ ነገር መመልከት ጀመርኩ። ለካስ ቀደር ሲመጣ አይን ይታወራል አይደል የሚባለው? ተኝታለች ብዬ የገመትኳት የ7 ዓመቷ ልጄ ልብስ ሳይለብስ ተኝቶ ይሆናል ብላ በማሰብ በሩን ከፍታ ገባች። ዋ ጥፋቴ! በዛች ቅጽበት ምድር ተከፍታ ቃሩን እንደዋጠች ብትውጠኝ ብዬ ተመኘሁ። ልጄ ያየችውን ማመን አቃታት። በሳሊሕነቱ የምታውቀው አባቷ አልመስልሽ አላት። ባባዬ ኢተቂላህ ብላ በሩን ከፍታ ወጣች። በቃ አለቀልኝ። ልጄ ያየችውን ሁሉ ለእናቷ መናገሯ አይቀር። የት ልጥፋ? የት ልሂድ? ይሄኔ ፈጅር አዛን አለ። ሐያ ዐለል ፈላህ። ሻወር ወስጄ ወደ መስጂድ አመራሁ። ኢማሙ ሲቀራ እምባዬን መቆጣጠር አልቻልኩም። እንዲህ ይል ነበር። أعوذ بالله من الشيطان الرجيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله.
ለእነዚያ ላማኞች ልቦናቸው ለአላህ ግሳጼ የሚፈሩበት ጊዜ አልደረሰምን የሚለው ቦታ ሲደርስ ስቅስቅ ብዬ አለቀስኩ። በስጁዴ ላይ ጌታዬ እባክህ ነውሬን ደብቅልኝ። አይነጋ የለምና ነቃ። እቤት ሳልደርስ ወደ ስራዬ አመራሁ። ነገር ግን ስራዬን መስራት አልቻልኩም። በአቅራቢያ ካለ መስጊድ ገባሁ። ሰው አለመኖሩን አረጋግጬ አላህን ብቻዬን እጄን ወደ እርሱ ዘረጋሁ። ያ አላህ፣ ያ አላህ እያልኩ አለቀስኩ። ይህን ወንጀሌን ከሸፈነልኝ ሁለተኛ እንደማላመፅ ከውስጤ ቃል ገባሁ። ሲመሽ ወደ ቤት መመለስ ነበረብኝና ተመለስኩ። ሚስቴን በር ላይ ቆማ ሰዎችም ወዲህ ወዲያ ይላሉ። በቃ ሚስቴ ጉዳዩ ላይ ደርሳበት ፍቺ ልትጠይቅ ሰው ሰብስባ ነው አልኩ። አንገቴን እንደደፋው አጠገቧ ደረስኩ።
ፊትህ ምንኛ ያበራል ብላ አቅፋ ሳመች። ትንሽ ተረጋጋሁ። ቀጥላ ልጃችን ፈጅር ላይ ጀምሯት በነበረ ትኩሳት ረፋዱ ላይ በአቅራቢያችን ካለ ሆስፒታል ሕይወቷ ማለፉን አረዳች። እግሬ ተንቀጠቀጠ፣ ተዝለፍልፌ ወደቅኩ። ነገር ግን አላህ ስብሓንሁ ወተዓላ ነውሬን ለመጠበቅ የሰጠኝን ሂዳያ እንዳስከፈለኝ ገባኝ። ያ አላህ፣ ዓጂብ ነው ወላሂ። ልብ ላለው ሰው ትልቅ ትምህርት መቅሰም የሚችልበት ታሪክ ነው ወላሂ። ብዙዎቻችን በእንዲህ አይነት ቆሻሻ ላይ ተጠምደናል። ሳናስበው እንደ ሱስም ሆኖብናል። ይባስ ብሎም ከላጤው ይልቅ ባለትዳሩም ብሶበታል ወላሂ። ብዙዎቹ በትዳራችን ደስተኞች አይደለንም፣ በሆነ ባልሆነ ነገር ንትርክ ንጭንጩን አልቻልኩትም እየተባለ የሚያጉረመርም ቤተሰብ ብዙ ነው። ነገር ግን ሚስጥሩ እጃቸው በሰሩት አይናቸው በተመለከተው ጥፋት ላይ መኖሩን አላወቁም። ሰው ሰላሙን የሚያጣው በሚሰራው ወንጀል ነው። ሐቂቃ ዚና ሲባል ግዴታ የብልት ዚና ብቻ ማለት አይደለም። አይንም ዚና ይፈጽማል በማየት፣ እጅም በመነካካት ዚና ይፈጽማል። ጆሮም ራሱ ክልክል የሆነውን ጅንጀና በመፈጸሙ ዚና እንደፈጸመ ይቆጠራል። ስለዚህ የቤተሰባችን የትዳራችን ሰላምን የምንፈልግ ከሆነ ከእንደነኚህ አይነት ቆሻሻ ስራዎች፣ ከፖርኖግራፊ ወይም ከልቅ የሆኑ የግብረ ስጋ ግንኙነት ቪዲዮዎችን ከመመልከት እንራቅ። ወላሂ ሳናስበው ቤተሰባችን፣ ትዳራችን ይፈርሳል። አላህ ስብሓንሁ ወተዓላ ብቻ በቀጥተኛው መንገድ ላይ ያጽናን። ከእንደነኚህ አይነት ክፉ ስራዎችም በአጠቃላይ አላህ ከማይወደው ስራዎችም አላህ ስብሓንሁ ወተዓላ ይጠብቀን። ያ አላህ أعنا على ذكرك وشكرك وحسن عبادتك. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. يا الله أعنا على ذكرك وشكرك وحسن عبادتك. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.